لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، يقول الله في كتابه المبين:
وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون.
وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون። የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ መወሳሳት እንዳለብንና ለምትቀጥለዋ ሀገር መዘጋጀት እንዳለብን ቁርአን ላይ አውስቶናል። ነቢዩም ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ተመካክረን ጠንከር ብለን ከፊት ለፊታችን ለሚጠብቀን ሀገር መዘጋጀት እንዳለብን አውስቶናል የአላህ መልእክተኛ። አላህ ስብሓነሁ ወተዓላ ካወሳባቸው ቁርአኖች መካከል ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ይላል። አስታውስ፣ ያንተ ማስታወስ ለአማኞቹ ትጠቅማለችና። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጆችንም ይሁን አጋንንቶችን አልፈጠርኩም እኔን እንዲያመልኩኝ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። ተሚም ዳሪ ባስተላለፉት ሐዲስ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አዲኑ ነሲሐ ይላሉ ነቢ ዓለይሂ ሰላቱ ወሰላም። ዲን ብሎ ማለት መመከር ነው ይላሉ ነቢ ዓለይሂ ሰላቱ ወሰላም። ከዛ ሰሃቦች ቃሉ ሊመን ብሎ ጠየቋቸው። ለማን ነው መመከር ብሎ ሲጠይቋቸው ቃለ ሊላሂ፣ ለአላህ ሱብሓነሁ ወተዓላ መመከር፣ ወሊኪታቢሂ አሉ ነቢ ዓለይሂ ሰላቱ ወሰላም፣ ለቁርአኑም መመከር፣ ሂዱት ባለው መንገድ መሄድ፣ አትሂድ በተባልከበት ቦታ ላይ መቆም፣ ወሊረሱሊሂ እንዲሁም ደግሞ ለመልእክተኛውም መመከር እሺ ማለት አሉ ነቢ ዓለይሂ ሰላቱ ወሰላም። በሌላም አቢ ሰይድ አልኹድሪ በዘገቡት ሐዲስ ቃለ ቃለ ረሱል ሰለላሁ ዐለይሂ ወሰለም መን ረአ ሚንኩም ሙንከረን ፈልዩገይሩ ቢየዲህ ይላሉ ነቢ ዓለይሂ ሰላቱ ወሰላም። ከእናንተም አላህን የሚያስቆጣን ነገር የተመለከተ ሰው በእጁ ይከልክላሉ ነቢ ዓለይሂ ሰላቱ ወሰላም። እስከቻለ ድረስ ያንን በእጁ ይከልክል፣ ምን አገባኝ ብሎ አይሂድ፣ የሚችለውን ያህል ይታገላሉ ነቢ ዓለይሂ ሰላቱ ወሰላም። ፈኢን ለም የስተጢዕ ፈቢሊሳኒ አሉ። በእጁ መከልከል እስካልቻለ ድረስ ደግሞ በምላሱ ይናገራሉ የአላህ መልእክተኛ። ፈኢን ለም የስተጢዕ ፈቢቀልቢሂ አሉ። በምላሱ መናገር ካልቻለ ደግሞ በቀልቡ ይጥላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወዛሊከ አድአፉል ኢማን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ የኢማን ዝቅተኛው ነው አሉ። ዛሬ ትንሽ ላስታውሳችሁ የፈለግኩት በተሸቡህ ዙሪያ ነው። ከእስልምና ውጭ ያሉ አካላቶችን ኮቴ ለኮቴ በመከተል ዙሪያ ይሆናል። መን ተሸበሀ ቢቀውሚን ፈሁወ ሚንሁም አሉ ነቢ ዓለይሂ ሰላቱ ወሰላም። ከህዝቦች ጋር የተመሳሰለ እሱ ከነሱ ጋር ነው አሉ ነቢ ዓለይሂ ሰላቱ ወሰላም። በተለይ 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 ደግሞ አስከፊና መጥፎ የሚሆነው ተሸቡህ በኩፍር ተሸቡህ የምንሆን ከሆነ የዘላለም ጀሃነም ነው የምንቀምሰው። ከአላህ ውጭ ያሉ አካላቶች ሲመለኩ የምንጋራ ከሆነ፣ የአላህ ሱብሓነሁ ወተዓላ ስልጣን ለሌሎች አካሎች ሲሰጥ የምንጋራ ከሆነ፣ የአላህ ሱብሓነሁ ወተዓላ ሐቅ ለሌላ አካል ሲሰጥ ያንን የምንጋራ ከሆነ የኩፍር ተሸቡህ ጀሃነምን ነው የሚያስወርሰው።
ለምን አላህ ስብሓነሁ ወተዓላ ቁርአኑ ላይ
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሓነሁ ወተዓላ በአላህ ላይ ለሚያጋሩ ሰዎች ማርታን አይለግሳቸው። ويغفر ما دون ذلك لمن يشاء። ከሽርክ ውጭ ያለውን አላህ ስብሓነሁ ወተዓላ ለፈለገው ይቅር ይላል ጀሃነም ከመግባቱ በፊት፣ ላልፈለገው ደግሞ በወንጀሉ ልክ ቀጥቶ ከጀሃነም ያወጣዋል። ይህ ታህተ መሺየቲላህ የሚገባ ነው። ነገር ግን ኩፍር ላይ ሂዶ የወደቀ ሰው ግን ማርታ አይከጀልለት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ من مات وهو يدعو من دون الله ندا دخل النار፣ ከአላህ ውጭ ብጤን እያደረገ የሞተ ሰው ጀሃነም ገባ አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ አላህ ስብሓነሁ ወተዓላ ብቸኛ ጌታ ነው፣ በብቸኛነት እንዲመለክ አዟል። ለዚህ ነው መጀመሪያ በቀራሁት ቁርአን وما خلقت الجن والإنس إلا ليعبدون፣ የሰው ልጆችንም ይሁን አጋንንቶችን እኔን በብቸኛነት እንዲያመልኩኝ ቢሆን እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። ከዚህ ዓላማ ዘሎ ወጥቶ ሌላን ነገር የሚያመልኩ አካላቶችን share የምናደርግ ከሆነ ትልቅ ውርደት ይጠብቀናል። አላህ ስብሓነሁ ወተዓላ
وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم።
አልገደሉትም፣ አልሰቀሉትም፣ ነገር ግን ተመሳሰለባቸው ያለውን በቁርአን የገለጸልንን ኢሳን ለሚያመልኩ አካላቶች እገዛ የምንሰጥ ከሆነ፣ እንዲሁም ደግሞ ለሚያደርጉትና ለሚደነግጉት ነገር እንኳን አደረሳችሁ ብለን ተቅሪር የምናደርጉ ከሆነ በኩፍር ትብብር እያደረግን ነው። ልንጠነቀቅ ይገባል። ይህ ተሸቡህ የሚባለው ነገር በቀልድ የሚታለፍ አይደለም። ቅድም ባወሳሁት ሐዲስ ነቢ ዓለይሂ ሰላቱ ወሰላም መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከህዝቦች ጋር የተመሳሰለ ከነሱ ጋር ነው። ቃሩንን የሚወዱ አካሎች ከቃሩን ጋር ነው የሚቀሰቀሱት። የፍርዓውንን ተግባር የሚተገብሩ ሰዎች ከፍርዓውን ጋር ነው የሚቀሰቀሱት። የኩፍር አካላቶችን ደግፎና ረድቶ የሚንቀሳቀሱ ሰዎች ከነሱ ጋር ነው የሚቀሰቀሱት። የቂያማ ማለት አላህ ስብሓነሁ ወተዓላ ለኛ ህገ ደንብን አውርዶልናል። ልክ ቁርአኑ ላይ መጀመሪያ ስንጀምረው
ألف لام ميم ذلك الكتاب لا ريب فيه هدى للمتقين.
ألف لام ميم ذلك الكتاب لا ريب فيه هدى للمتقين። አላህን ለሚፈሩ ሰዎች መመሪያ ነው ቁርአን። አላህን ለማይፈሩ ሰዎች ሁጃ ያቆምባቸዋል፣ ጀሃነም ተዋርዶ ይገባሉ። ስለዚህ አመት በዓል ላይ እንኳን አደረሳችሁ እንኳን አደረሰን ብለን የምንል ከሆነ ይህ በኩፍር መመሳሰል ነው። ኩፍራቸውን ማረጋገጥ ነው። ከአላህ ውጭ ለሚያመልኩት ነገር እውቅና መስጠት ነው። ከአላህ ውጭ ስጁድ ለሚወርዱለት አካል እውቅና መስጠት ነው። ከአላህ ውጭ ለሚያርዱለት አካል እውቅና መስጠት ነው። በኩፍር የሚመሳሰል ሰው አላህ ስብሓነሁ ወተዓላ ጀሃነምን ያወርሰዋል። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ወደ ሁነይን ጦርነት በሚሄዱበት ሰዓት ለነቢዩ ዓለይሂ ሰላቱ ወሰላም ሰሃቦቹ اجعل لنا ذات أنواط كما لهم ذات أنواط አሏቸው ለነቢ ዓለይሂ ሰላቱ ወሰላም። ለእነዚህ ሰዎች ማንጠልጠያ እንዳላቸው ለእኛም ማንጠልጠያ አድርግልን ብሎ ሲጠይቋቸው ነቢ ዓለይሂ ሰላቱ ወሰላም ለጌታዬ ጥራት ይገባዋል። ነቢ ዓለይሂ ሰላቱ ወሰላም እናንተ ጠይቃችኋል ሙሳን ህዝቦቹ እንደጠየቁት አሉ ነቢ ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው لتتبعن سنن من كان قبلكم شبرا بشبر ذراعا بذراع حتى لو دخلوا جحر ضب لدخلتموه አሉ ነቢ ዓለይሂ ሰላቱ ወሰላም። ከእናንተ በስተፊት የነበሩ ሰዎችን መንገድ ኮቴ ለኮቴ ትከተላላችሁ፣ ስንዝር ለስንዝር ክንድ ለክንድ ትከተላላችሁ አሉ ነቢ ዓለይሂ ሰላቱ ወሰላም። قالوا اليهود والنصارى ብሎ ጠየቋቸው ሰሃቦች። እና ነሳሮች ናቸው ብሎ ጠየቋቸው። فمن አሉ ነቢ ዓለይሂ ሰላቱ ወሰላም። እነሱ ካልሆኑ ማን ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። حتى لو دخلوا جحر ضب لدخلتموه አሉ። ወከሌ የምትባል አለች፣ እዛው ጉድጓድ ውስጥ እንደፈለገች ትሆናለች፣ ትሸናለች፣ ምን ትላለች፣ እዛው ነው የምትሆነው። ያንን ጉድጓድ እንኳን ቢገቡ ተከትላችሁ ትገባላችሁ አሉ ነቢ ዓለይሂ ሰላቱ ወሰላም። ተመልከቱ፣ ነቢ ዓለይሂ ሰላቱ ወሰላም እያስጠነቀቁን ነው። አላህ ሱብሓነሁ ወተዓላ ቁርአኑ ላይ
ومن يتولهم منكم فإنه منهم።
እነሱን ወዳጅ አድርጎ የሚይዝ ከነሱ ጋር ነው ይላል አላህ ሱብሓነሁ ወተዓላ ቁርአን። ስለዚህ በማንኛውም ሁኔታ፣ በማንኛውም ስርዓት፣ በማንኛውም ሁኔታ በኩፍር ላይ መተባበር አይቻልም። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ሙሽሪኮቹ ሲጠይቋቸው
قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.
قل يا أيها الكافرون አላቸው፣ እናንተ ካህዲያን ወይ لا أعبد ما تعبدون እናንተ የምታመልኩትን የማመልክ አይደለሁም። እኔ የማመልከው አንድ አላህን ብቻ ነው። ولا أنتم عابدون ما أعبد እኔ የማመልከውንም ጌታ የምታመልኩ አይደላችሁም። እናንተ ከአላህ ውጭ የሚመለኩ ነገሮችን ትታችሁ እስካልተመለሳችሁ ድረስ፣ አምላካችን አንድ አላህ ነው ብላችሁ እስካልተመለሳችሁ ድረስ በዚህ ሁኔታችሁ እኛ የምናመልከውን ጌታ እናንተ የምታመልኩ አይደላችሁ። لكم دينكم ولي دين፣ ለእናንተም በውሸትና ቡርሃን በሌለው መንገድ የምትከተሉት ዲን አላችሁ። እኛ ደግሞ አላህ ሱብሓነሁ ወተዓላ ያወረደው ሃይማኖት አለን። የቂያማ ቀን እንዳኛለን። ይህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم.
لا إكراه في الدين ይላል። እድን ላይ ማስገደድ የለም። ይህ ማለት የሰው ልጆች የፈለጉትን ነገር ያምልኩ ማለት አይደለም። የሰው ልጆች ቀልብ ውስጥ ኢማንን ማርጋት አይቻልም ካላህ ውጭ። قد تبين الرشد من الغي ትክክለኛው መንገድ ግልጽ ሆኗል ከጥመቱ። فمن يكفر بالطاغوت ከአላህ ውጭ በሚመለኩ አካላቶች የካደ ويؤمن بالله ባላህ ያመነ فقد استمسك بالعروة الوثقى لا إله إلا الله ን ይዟል። لا انفصام لها መበጠሻ የሌላትን ገመድ ይላል አላህ ሱብሓነሁ ወተዓላ ቁርአኑ ላይ። ስለዚህ ከአላህ ውጭ የሚያመልኩ አካሎችን ማገዝ፣ እነሱን መርዳት፣ የነሱን ስነ ምግባር ወዶ መቀበል፣ በርቱ አይዟችሁ ማለት፣ እንኳን አደረሳችሁ ማለት፣ ለዚህ ዓመት በዓል ብሎ ደግሞ የሰሩትን መብላት፣ የነሱን ስነ ምግባር ደግሞ ደግፎ መደገስ፣ እነዚህ ተግባራቶች በሙሉ ነብዩ አለይሂ ሰላቱ ወሰላም ያፈረሷቸው አላህ ሱብሓነሁ ወተዓላ የከለከለው ጉዳይ ነው። እንደምታውቁት ስናድግ የተለያዩ ጫናዎች ተደርጎብን ሳናቅም አውቀንም ቢሆን አብዛኞቻችን ወንጀሉን ከትክክለኛው መንገድ ጋር ቀላቅለን ስንሄድ ያደግን ሰዎች ነን። አላህ ሱብሓነሁ ወተዓላ ካዘነላቸው ውጭ እነሱ የሚሰሩትን ስራ ኮቴ ለኮቴ እየሰራን በአበላላችን ይሁን፣ በአነጋገራችን ይሁን፣ በአካሄዳችን ይሁን፣ በአለባበሳችን ይሁን፣ በቤታችን አናኖር ይሁን፣ ሴቶቻችን ራቁቶ መሄዱ ይሁን፣ ወንዶቻችን የእነሱን ንግግር በመናገር ይሁን፣ ጓደኛ ለጓደኛ ተብሎ girlfriend እና boyfriend ተብሎ ትምህርት ቤት ላይ ያለው፣ ንግድ አካባቢ ላይ ያለው ይህን ውርስ የወረስነው ከአላህ ሱብሓነሁ ወተዓላ ጠላቶች ነው። ስለዚህ አላህ ሱብሓነሁ ወተዓላ ቁርአን ላይ ምን አላቸው ለነቢ ዓለይሂ ሰላቱ ወሰላም?
لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون.
لا تجد قوما يؤمنون بالله واليوم الآخر ህዝቦችን አታገኝም በአላህና በመጨረሻ ቀን የሚያምኑትን ምን ሲያደርጉ? يوادون من حاد الله፣ አላህን ጠላት ያደረገን አካል ወዳጅ አድርጎ ሲይዙ አታገኛቸው። ولو كانوا آباءهم፣ አባቶቻቸው እንኳን ቢሆኑ፣ أو أبناءهم፣ ልጆቻቸውም ቢሆኑ፣ أو إخوانهم፣ ወንድሞቻቸውም ቢሆኑ፣ أو عشيرتهم፣ ቅርብ ዘመዶቻቸውም ቢሆኑ ወዳጅ አድርጎ ሲይዙ አታገኛቸውም። أولئك كتب في قلوبهم الإيمان ይላል አላህ ሱብሓነሁ ወተዓላ። እንዲህ አይነት ሰዎች ላይ አላህ ቀልባቸው ላይ ኢማንን አርግቶላቸዋል። የአላህን ጠላት ወዳጅ አድርጎ የማይዙ፣ አባትም ቢሆን፣ ልጅም ቢሆን፣ ወንድምም ቢሆን፣ የቅርብ ዘመድም ቢሆን፣ የአላህ ጠላት እስከሆነ ድረስ ወዳጅ አድርጎ የሚይዙ ሆኖ አታገኛቸውም። እነዚህ ደግሞ አላህ ቀልባቸው ላይ ኢማንን አርግቶላቸዋል ይላል። አላህ ሱብሓነሁ ወተዓላ ከእነዚህ ሰዎች ያድርገን። ስለዚህ በዓመት በዓል፣ በአነጋገር፣ በአበላል፣ በአካሄድ፣ በማንኛውም ጉዳይ ተሸቡህ የተከለከለ ነው። የሰሩትን ምግብ መብላት አይቻልም። ከአላህ ውጭ የሚመለክበት ቦታም ላይ መሳተፍ አይቻልም። መጎዝጎዝም አይቻልም። ቡናም ማፍላት አይቻልም። በግም መግዛት አይቻልም። እንኳን አደረሰህ ማለት አይቻልም። ቄጤማም መጎዝጎዝ አይቻልም። እነዚህ በሙሉ ነቢዩ ዓለይሂ ሰላቱ ወሰላም የከለከሉት ጉዳይ ነው። ኡስታዛችን ቅድም ብዙ ነገር አንስተዋል። ሰዓቷ አጭር ስለሆነች ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሲሄዱ የመዲና ሰዎች የሚያከብሯቸው ሁለት ቀናቶችን ተመለከቱ። ነቢዩ ዓለይሂ ሰላቱ ወሰላም ما هذان اليومان ብሎ ጠየቋቸው። እነዚህ ቀናቶች ምንድን ናቸው ብሎ ሲጠይቋቸው هذا يومان كنا نلعب فيهما في الجاهلية አሉ ለነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ቀናቶች ናቸው ጃሂልያ ውስጥ የምንጫወትባቸው ብሎ መለሱላቸው። فإن الله قد أبدلكما خيرا منهما አሉ። አላህ ሱብሓነሁ ወተዓላ ከነዚህ ከሁለት ቀናቶች በተሻለ ሁለት ቀንን ተክቶላቸዋል። እነዚህ ምንድን ናቸው? ኢደል አድሃና ኢደል ፍጥር ናቸው። የአረፋ ኢድና የረመዳን ኢድ ሁለቱን ቀይሮላቸዋል አሉ ነቢ ዓለይሂ ሰላቱ ወሰላም። ተቀይሮላቸዋል። ከዚህ ውጭ እስልምና ላይ ህገ ወጥ ካልሆነ በስተቀር ህጋዊ ዓመት በዓል የለም። እስልምና ላይ ምንም ይባል፣ የነቢዩ ዓለይሂ ሰላቱ ወሰላም ልደትም ይባል፣ የሼክ ልደትም ይባል፣ የአባትም ይባል፣ የልጅም ይባል፣ የአካባቢም ይባል፣ የመስጊድ ኮሚቴም ይባል፣ የዘርም ይባል፣ የጎሳም ይባል አይታወቅም። ነቢ ዓለይሂ ሰላቱ ወሰላም እነዚህን ሁለት ቀናቶችን ቀይሮላቸዋል። ያንን ተውቱ አላቸው ነቢ ዓለይሂ ሰላቱ ወሰላም። ያ የጃሂልያ ነው። የአላህና የነቢዩ ጠላቶች የሚተገብሩት ትግበራ ነው። አላህና መልእክተኛው የማይወዳቸው ሰዎች ተግባር ነው። እነዚህን ሁለት ዓመት በዓሎችን አላህ ቀይሮላቸዋል። መልበስ ትችላላችሁ በተፈቀደው፣ መጠጣት ትችላላችሁ፣ መዘያየር መጠያየቅ ትችላላችሁ፣ አብራችሁ መስገድ ትችላላችሁ፣ የአላህን ድንጋጌዎች አብራችሁ መፈጸም ትችላላችሁ በተፈቀደው። ከነዚህ ውጭ ያለውን ግን ተውት አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ከነዚህ ውጭ ያሉ እስልምናን አይወክሉም፣ ሙስሊሞችንም አይወክሉም። ሙስሊም ነኝ ብሎ ሸሪያን የማያውቁ ሰዎችን ካልሆነ በስተቀረ ትክክለኛ የነቢዩን ዓለይሂ ሰላቱ ወሰላም መንገድ የሚያውቁ ሰዎችን አይወክልም። አላህ ሱብሓነሁ ወተዓላ ቁርአኑ ላይ
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا፣ ልክ እናንተ እንዳመናችሁት ካመኑ በእርግጥ ተመርተዋል። وإن تولوا፣ ዞር ካሉ፣ ስሜታቸውን ከተከተሉ፣ فإنما هم في شقاق ይላል አላህ ሱብሓነሁ ወተዓላ። እነሱ ጥመት ውስጥ ናቸው ይላል። ስለዚህ እኛ የምናውቀው ዓመት ሲቀይር ሂጅራ አቆጣጠር አለን፣ ያንን እንቆጥራለን። ሌላ አዲስ ዓመት ነው አዲስ ዘመን ነው የምንለው የለም። እንደ ችግራችን ቀን እንቆጥርበታለን እንጂ ሌላውን ነገር አንጠቀም። ይህ ዓመተ ምህረት ነው የሚባለውን ቃላት ራሱ አንጠቀመው። ተሸቡህ ብልኩፋር ነው። እነሱ ነቢዩላህ ኢሳ ዓለይሂ ሰላም ከተወለደበት ጊዜ ጀምሮ ነፃ ወጣን ብሎ የሚጠቅሱት ነው። በእነዚህ በስድስቱ ቀናቶች የተለያዩ ትጥበቶችን የተለያዩ ነገሮችን ይፈጽማሉ። ይህ እስልምናን የሚወክልና እስልምና ላይ የሚታወቅ አይደለም። ከእንዲህ አይነት ተግባር 99ም አይደለም 100% ርቀን አላህን ፈርተን ይህን ተግባር ከሚፈጽሙ ሰዎችም አብሮ መቆም፣ ለእነሱም እንኳን አደረሳችሁ ማለት፣ message ንም መመለስ ይሁን በምንም ይሁን በምንም አይቻልም። አላህ ሱብሓነሁ ወተዓላ የእሱን ህገ ደንብ ከሚፈጽሙት ያድርገን። እንዲህ አይነት መጥፎ ከሆኑ ነገሮች ያርቀን። ጀዐለኒ አላህ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።